ሰላም ጤና ይስጥልን፣ እንደምንላችኋል ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ቅዳሜ ሚያዝያ 5 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። ትምህርት ሚኒስቴር በስሩ ያሉት ሁሉም ዩኒቨርሲቲዎች የራስ ገዝነት መስፈርትና መመሪያ ካሟሉ ራስ ገዝ መሆን እንደሚችሉ ማስታወቁን፣ በኤርትራ ታስረው የነበሩ 46 የትግራይ ክልል ተወላጆች ስለመለቀቃቸው እንዲሁም በተማሪ ማህሌት ተክላይ እገታ የተጠረጠሩ የተወሰኑ ግለሰቦች በቁጥጥር ስር መዋላቸውን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች በቀኑ የዜና እወጃችን ይዘናል። ዜናዎችን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ወደ ቀዳሚው መረጃ ስናልፍ ትምህርት ሚኒስቴር በስሩ ያሉት ሁሉም ዩኒቨርሲቲዎች የራስ ገዝነት መስፈርትና መመሪያ ካሟሉ ራስ ገዝ መሆን እንደሚችሉ አስታወቀ። ከዚህ በፊት ራስ ገዝ እንዲሆኑ የተመረጡ ዩኒቨርሲቲዎች 5 ዓመታት ውስጥ ወደ ትግበራ እንዲገቡ ድጋፍና ክትትል እየተደረገ መሆኑን በትምህርት ሚኒስቴር የተቋማት አደረጃጀትና አመራር ዴስክ ኃላፊ አቶ ጫኔ አደፍርስ ለኢትዮጵያ ፕሬስ ድርጅት አስታውቀዋል። በትምህርት ሚኒስቴር ከሚከናወኑ የሪፎርም ስራዎች ውስጥ የከፍተኛ ትምህርት ተቋማት ራስ ገዝ አደረጃጀት እንዲፈጠርላቸው ማድረግ አንዱ ነው ያሉት አቶ ጫኔ ከተመረጡ 8 የምርምርና 2 የቴክኖሎጂ ዩኒቨርሲቲዎች በተጨማሪ ትምህርት ሚኒስቴር ያዘጋጀውን መስፈርት ለሚያሟሉ የትምህርት ተቋማት ራስ ገዝ ለማድረግ እየተሰራ ነው ብለዋል። የሰው ሀብት አደረጃጀት፣ የፋይናንስ አቅም፣ የትምህርት ፕሮግራም፣ የትምህርት ጥራትና ያላቸው ዓለም አቀፋዊ ግንኙነት ከመስፈርቶቹ መካከል ተጠቃሽ እንደሆኑ አቶ ጫኔ ተናግረዋል። እንደ አቶ ጫኔ ገለጻ የዩኒቨርሲቲዎች ራስ ገዝ መሆን በተለይ የትምህርት ጥራት ለማረጋገጥና በተሰጣቸው ተልዕኮና የትኩረት አቅጣጫ ተግባራዊ ለማድረግ ጠቀሜታ አለው። በተጨማሪም ተደራሽነት፣ ፍትሐዊነት እንዲሁም ቀልጣፋ የአሰራር ስርዓት መዘርጋት የሚያስችል መሆኑንም አስረድተዋል። ዩኒቨርሲቲዎች በዓለም አቀፍ ደረጃ ተወዳዳሪና ተጽዕኖ ፈጣሪ ዜጋ ለማፍራት ተቋማት የሪፎርም ስራዎች ማከናወን ይኖርባቸዋል። ከዚህ አንጻር የተለያዩ ሪፎርሞችን በማምጣት ራስ ገዝ ማድረግ አስፈላጊ ነው ብለዋል። በኤርትራ ታስረው የነበሩ 46 የትግራይ ክልል ተወላጆች መለቀቃቸው ተዘገበ። ለ2 ዓመታት በሰሜኑ የኢትዮጵያ አካባቢ በተካሄደው ጦርነት ወቅት ወደ ኤርትራ ተወስደው ታስረው ከነበሩ የክልሉ ተወላጆች ውስጥ 46ቱ በትላንትናው ዕለት መለቀቃቸው ተገልጿል። እስረኞቹ ትላንት አርብ ጠዋት ሽራሮ ከተማ መግባታቸውን የከተማዋ ከንቲባ አቶ ሙሉ ብርሃን እንደነገሩት በመጥቀስ ኢትዮጵያ ኢንሳይደር ዘግቧል። እስረኞቹ በጦርነቱ ጊዜያት ከተለያዩ የትግራይ አካባቢዎች በኤርትራ ሰራዊት ተይዘው ከተወሰዱ በኋላ በኤርትራ የጋሽ ባርካ ዞን መቀመጫ በሆነችው የባረንቱ ከተማ ታስረው የቆዩ መሆናቸውን አቶ ሙሉ መግለጻቸውን ዘገባው አክሏል። የተፈቺዎች ስም ዝርዝር የአብዛኞቹ መኖሪያ አድራሻ በትግራይ ክልል ሰሜን ምዕራብ ዞን ውስጥ ባሉ አካባቢዎች የሚገኝ መሆኑን ተነስቷል። ከኤርትራ ጋር በሚዋሰነው በዚህ ዞን ስር ከሚገኙ አካባቢዎች ውስጥ በርካታ ነዋሪዎቿ የተወሰዱባት የሽራሮ ከተማ ትገኝበታለች። እስረኞቹ ትላንት ጠዋት በአይሱዙ ተሽከርካሪ ተጭነው ሽራሮ ሲደርሱ የከተማዋን ከንቲባን ጨምሮ የትግራይ ክልል ጊዜያዊ አስተዳደር የሰሜን ምዕራብ ዞን አስተዳደር አመራሮችና የጸጥታ አካላት አቀባበል እንዳደረጉላቸውም ዘገባው ጨምሯል። በእስር ላይ የቆዩት የትግራይ ተወላጆች ምህረት ተደርጎላቸው የተለቀቁት በኢፌዴሪ የመከላከያ ሰራዊትና በኤርትራ ሰራዊት መካከል ሲካሄድ በቆየ ንግግር መሆኑን አቶ ሙሉ አስረድተዋል። 46ቱ እስረኞች ተለቀው ወደ ሀገራቸው እንዲመለሱ የተደረገው በጦርነቱ ጊዜ ከባድ ወንጀል ያልፈጸሙ ናቸው በሚል ምክንያት መሆኑ የተነገረ ሲሆን በእስር ላይ ከሚገኙ የትግራይ ክልል ተወላጆች መካከል አሁንም ያልተፈቱ ቢኖሩም የአሁኑ እርምጃ የቀሩትም እንደሚለቀቁ ተስፋ ሰጪ መሆኑም ተገልጿል። በተማሪ ማህሌት ተክላይ እገታ እየተጠረጠሩ የተወሰኑ ግለሰቦች በቁጥጥር ስር መዋላቸው ተገለጸ። በተማሪ ማህሌት ተክላይ እገታ የተጠረጠሩ የተወሰኑ ግለሰቦች በቁጥጥር ስር መዋላቸውንና ታጋቿን ለማስለቀቅ ከከተማ እስከ ክልል የተቀናጀ የክትትልና ምርመራ ስራ እየሰራ መሆኑን የአድዋ ከተማ ፖሊስ አስታውቋል። መጋቢት 10 2016 ዓ.ም በአድዋ ከተማ ልዩ ቦታ አዲ ማህላሃ ማንነታቸው ባልታወቁ ሰዎች ታግታ የተሰወረችው ታዳጊ ተማሪ ማህሌት ተክላይ ከታገተች 24 ቀናት ተቆጥሯል። የአድዋ ከተማ ፖሊስም በታጋቿ ታዳጊ ተማሪ ማህሌት ተክላይ ጉዳይ ለመጀመሪያ ጊዜ ማብራሪያ ሰጥቷል። የአድዋ ከተማ ፖሊስ ዋና አዛዥ ተስፋዬ አማረ ለመቀሌ ኤፍኤም በስልክ በሰጡት መረጃ ማንነታቸው ባልታወቁ ሰዎች ታግታ ለማስለቀቂያ 3 ሚሊዮን ብር የተጠየቀባትን የተማሪ ማህሌት ተክላይ አጋቾችን በቁጥጥር ስር ለመዋል ፖሊስ ጥረት እያደረገ እንደሆነ ተናግረዋል። የታዳጊዋን መታገት በማስመልከት ቤተሰቦቿ መጋቢት 10 2016 ዓ.ም ሪፖርት ካደረጉበት ቀንና ሰዓት ጀምሮ ፖሊስ ጉዳዩ ለደቂቃ ያህል ችላ እንዳላለው የገለጹት የፖሊስ ዋና አዛዡ ፖሊስ ለእገታው ትኩረት አልሰጠውም ተብሎ በማህበራዊ የትስስር ገጾችና በሚዲያዎች የሚሰራጨው መረጃ ልክ አይደለም ብለዋል። ይህን ያህል ከባድ የውንብድና ወንጀል ተፈጽሞ ፖሊስ እንዴት ችላ ይለዋል ሲሉ የጠየቁት ዋና አዛዡ ተስፋዬ አማረ ከከተማው እስከ ክልል ፖሊስ ኮሚሽን በመቀናጀት ተጠርጣሪ ወንጀለኞችን ለመያዝ ሌት ተቀን እየተሰራ ነው ብለዋል። ታዳጊዋን ያገቱ ሰዎች ከእገታው በፊት ለረጅም ጊዜ ሲከታተሏት የቆዩ መሆናቸው ከቤተሰቦቿ የተገኘ መረጃ ይጠቁማል። የተወሰኑ ተጠርጣሪዎችን በቁጥጥር ስር አውለናልም ብለዋል። ለሚዲያ መግለጫ ስላልሰጠን ብቻ ስራችን እየሰራን እንዳልሆነ ተደርጎ መውሰድ አግባብነት የለውም ሲሉ መናገራቸውን ቲክቫህ ኢትዮጵያ ዘግቧል። ኢራን በቅርቡ እስራኤልን ልታጠቃ እንደምትችል ባይደን ተናገሩ። ጆ ባይደን ይህንን ያሉት ኢራን በዚህ ወር መጀመሪያ ላይ ከፍተኛ የጦር አዛዧን ለገደሉባት የእስራኤል የአየር ጥቃት የአጸፋ ምላሽ እወስዳለሁ ማለቷን ተከትሎ ነው። እስራኤል ባሳለፍነው ሳምንት በሶሪያ መዲና ደማስቆ በሚገኝ የኢራን ኤምባሲ ላይ ባደረሰችው ጥቃት ሁለት ወታደራዊ አዛዦችን ጨምሮ 9 ኢራናውያንን መግደሏ ይታወሳል። ኢራን ከ12 ቀናት በፊት በደማስቆ በሚገኘው ኤምባሲዋ ላይ ለደረሰባት ጥቃት የአጸፋ እርምጃ ለመውሰድ እየተዘጋጀች እንደሆነም ተገልጿል። በእስራኤል የአሜሪካ ኤምባሲ ባወጣው የማስጠንቀቂያ መልእክት ኢራን በደቡባዊና ሰሜናዊ የእስራኤል አካባቢዎች ላይ ጥቃት ልትፈጽም እንደምትችል አስታውቋል። በመሆኑም በቴል አቪቭና ኢየሩሳሌም ከተሞች አሜሪካውያን ከመንቀሳቀስ እንዲቆጠቡ ሲልም ኤምባሲው አስጠንቅቋል። ፕሬዚዳንት ጆ ባይደን አሜሪካ ከእስራኤል ጎን እንደምትቆም የገለጹ ሲሆን የጦር ጀነራሏን ተጨማሪ ድጋፍ ወደ ቴል አቪቭ መላኳን ገልጻለች። እስራኤል በበኩሏ ኢራን ከራሷ ግዛት ላይ የተነሳ ጥቃት ካደረሰች የአጸፋ እርምጃ እንደምትወስድም ዝታለች። እስራኤል የሚደርስባትን ማንኛውንም ጥቃት መመከት እንደምትችል የገለጹት ጠቅላይ ሚኒስትሩ በሐማስ የታገቱ ዜጎችን ለማስለቀቅ የጋዛ ዘመቻቸውን እንደሚቀጥሉበትም ተናግረዋል። በርካታ ሀገራት ዜጎቻቸው ወደ መካከለኛው ምስራቅ ሀገራት እንዳይጓዙ ያስጠነቀቁ ሲሆን አየር መንገዶችም በረራቸውን እየሰረዙና እያራዘሙ ናቸው። ለኩባ ይሰልሉ የነበሩት የአሜሪካ ዲፕሎማቶች የ15 ዓመት እስር ተፈረደባቸው። በአንድ ወቅት በቦሊቪያ የአሜሪካ አምባሳደር ሆነው ያገለገሉት ዲፕሎማት ለኩባ በመሰለል ወንጀል የ15 ዓመት እስር ተፈርዶባቸዋል። የ73 ዓመቱ ቪክቶር ማኑኤል ሮቻ ከ40 ዓመታት በላይ ለኩባ መንግስት መረጃን በድብቅ ያስተላልፉ እንደነበር አቃቢ ሕግ አስረድተዋል። በየካቲት ወር ላይ በማያሚ ፍርድ ቤት ቀርበው የነበሩት አማኑኤል ሮቻ ጥፋተኛ አይደለሁም የሚለውን ቃላቸውንም ቀይረዋል። የረጅም ጊዜ ዲፕሎማት የነበሩት እኒህ ግለሰብ ለኩባ ይሰልሉ እንደነበር ይፋ መሆኑ በሀገራቸው መካከል የነበረውን ውዝግብ ከፍተኛው መግለጫ ነው ተብሏል። ግራጫ የማረሚያ ቤት የደንብ ልብስ ለብሰው አርብ ዕለት የቀረቡት የቀድሞው ዲፕሎማት በማያሚ ለሚገኘው የፌዴራል ፍርድ ቤት ጥፋተኛ ነኝ ብለዋል። በዚህም ከእስር ቅጣት በተጨማሪም $5,000 ቅጣት መክፈልና ከባለስልጣናት ጋር መተባበር ይጠበቅባቸዋል ተብሏል። የአሜሪካ ጠቅላይ አቃቢ ሕግ ሜሪክ ጋርላንድ የቀድሞውን ዲፕሎማት ወንጀሎች በውጭ ወኪል የአሜሪካ መንግስት ላይ ከፍተኛ ደረጃ ላይ የደረሰና ለረጅም ጊዜ የቆየ ሰርጎ ገብነት አንዱ ነው ሲሉም ፈርጀውታል። በአውሮፓውያኑ 2022 የአሜሪካ የፌዴራሉ ምርመራ ቢሮ ኤፍቢአይ ወኪል ማንነቱን ደብቆ ለኩባ የስለላ አገልግሎት ወኪል እየሰራ መሆኑን ለአማኑኤል ሮቻ በዋትሳፕ እንደገለጸላቸውና የኤፍቢአይ ወኪሉ በሃቫና ካሉ ጓደኞችህ መልእክት አለኝ ሲል ለቀድሞ ዲፕሎማቱ መነገሩን በፍርድ ቤቱ ሰነዱ ተመላክቷል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ሚያዝያ 5 2016 የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ቀን ይሁንላችሁ።